ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ፈርዖን ባሪያ ትሆናላችሁ ብሎ ሰጣቸው። ከዛ እንደተባለው አልቀረም። የረሃብ ዘመኑ አልቆ ምድሪቱ ማብቀል የምትጀምርበት ደረጃ ሲጀመር፣ ይሄ ድህረ ቀውስ የምንለው ማለት ነው፣ ሲመጣ ሰዎቹ ማረስ ይችላሉ፣ መሬቱ ready ነው፣ ግን የሚዘሩት ነገር የላቸውም። እና ተመልሰው ዮሴፍ ጋር መጡ ይላል መጽሐፍ ቅዱስ ምዕራፍ 47 ላይ። ከሞት በዚህ ምክንያት አምልጠናል። አሁን ግን መሬቱ ready ነው፣ እኛም ማረስ እንችላለን። ምን እናድርግ? እህል እሰጣችኋለሁ፣ የፈርዖን ባሪያ ትሆናላችሁ፣ እህል እሰጣችኋለሁ። ከዛ ትዘሩና አምስቱን እጥፍ እናንተ ትበላላችሁ፣ አንድ እጥፍ ደግሞ መልሳችሁ ለፈርዖን ታመጣላችሁ ብሎ ይሄ reconstruction የምንለው ህይወትን መልሶ አዎ ቀጣይ ወደ ቆሙበት ወደዛ ከ crisis ኡ በፊት ወደ ነበረው ነገር ህይወትን እንደመለሰላቸው እንመለከታለን። ይሄ በጣም የሚገርም የ crisis management ነው። ስለዚህ እንደ ሀገር ከዚህ ቀውስ ለመሻገር ለማምለጥ አንደኛ እኔ የማሰምርበት ነገር ምንድን ነው? ከዚህም ከመጽሐፍ ቅዱስ ታሪክ የምንማረው የቀውሱን ሙሉ ምስል መመልከት ያስፈልገናል። እንደ ቤተ ክርስቲያንም እንደ ግለሰብም የቀውሱን full picture ማየት አለብን። የት ጀምሮ የት ያበቃል፣ በሚሄድባቸው ነገሮች ሁሉ ውስጥ የሚያስከትለው ነገር ምንድን ነው የሚለውን እሱን በተለይ በአመራር ላይ ያሉ አካላት የመንግስት አመራርም ቢሆኑ በደንብ ይሄ vision በደንብ ሊኖራቸው ይገባል። እንግዲህ vision ስንል ብዙ ጊዜ ፎቅ መስራት ምናምን ነው፣ ግን crisis ኡን manage የምናደርግበት እይታ ከዮሴፍ የምንወስደው ማለት ነው። እንግዲህ በዝግጅቱ ላይ አሁን እየተደረጉ ያሉ ነገሮች አሉ። ከዮሴፍ የምንመለከተው የአቅም ማጎልበት፣ resource መሰብሰብ፣ የሰው ኃይል ማሰልጠን። ከዛ በኋላ ዮሴፍ በተደጋጋሚ ምዕራፍ 41 ላይ አንብበህ ከሆነ ህግ ማውጣት፣ ህግ ያወጣ ነበረ። የንብረት አስተዳደር ህግ አውጥቷል። የባሪያ ስርዓት ህግ አውጥቷል። ህግ ማውጣት እንግዲህ አሁን እኛ የአስቸኳይ ጊዜ ደንብም ህግም አውጥተናል።
በዛ በቀውስ ወቅት ሊተዳደሩባቸው የሚችሏቸውን ደንቦችና ህጎች አውጥቶላቸዋል። ስለዚህ ቀውሱ በተፈጠረ ጊዜ በወጣው ደንብና ህግ ነው የሚሄዱት። ስለዚህ መደነባበሩም ወይም ደግሞ እንትኑን ማን ምን ያድርግ የሚለው ነገር ቀድሞ ይታወቃል ማለት ነው።
ከራበህ መንግስት አካል ጋር ስትመጣ ስንዴ ስትፈልግ ምን ታውቃለህ እንጂ ልትዘርፍ አትመጣም፣ ልትበጠብጥ አትመጣም፣ ወይ በመንግስት ላይ አመጽ ልታስነሳ ምናምን አትመጣም። እንዴት የፈርዖንን መንግስት ይገርማል፣ በዛ በ14 በ7 ዓመት ውስጥ በጭንቀት ውስጥ stable እንዲሆን አድርጎታል። በ power ላይ ያለው መንግስት ሁልጊዜ ተጽዕኖ ፈጣሪ ነው የነበረው። ማለት ህዝቡ እየራበው ለማመጽ እንኳን እንትን አላለም። ምክንያቱም crisis ኡ ከመምጣቱ በፊት እንዴት በዛን ወቅት ያለው ህዝብ መተዳደር እንዳለበት I think ዮሴፍ ጥሩ የሆነ አቅጣጫ እንደሰጠ እንመለከታለን። ሌላው የቀውሱ ደረጃ ውስጥ ሲገቡ ቀውሱን በየደረጃው ይከታተልና ምላሽ ይሰጥ ነበረ። የሚመጥን I think ሶስት ጊዜ ይመስለኛል አሁን በረሃብ ውስጥ የመጡት የግብፅ ሰዎች መጀመሪያ ወደ ፈርዖን መጡ። ይሄ ጉዳይ እኔን አይመለከተኝም፣ ወደ ፈርዖን ሂዱ አላቸው። I mean ወደ ዮሴፍ ሂዱ አላቸው። ወደ ዮሴፍ መራቸው። ሶስት ጊዜ ነው የመጡት እና በአስጊ ሁኔታ ላይ ሲደረስ እንዴት በየደረጃው ተከታትሎ ምላሽ መስጠት እንዳለበት ዮሴፍ ጥሩ አቅዶ ነበር። ሌላው በጣም የገረመኝ ነገር ምንድን ነው? በ crisis ውስጥም ቢሆን ህይወት እንዳትቆም ያደርግ ነበረ። እኔ ዮሴፍ የመጀመሪያው ቀን ሰዎች ራበን ብለው ሲመጡ ምግብ ማደል ቢጀምር እንትን ነው፣ እርዳታ ተቀባይ ህዝብ ነው።
I think እዚህ ላይ ላቆምህና ተጨማሪ ነገር እንድታዩ፣ ክቡር ጠቅላይ ሚኒስቴሩን በተደጋጋሚ የሚሉት ይሄ ነው፣ ህይወት ቀጣይ እንድትሆን ነው የሚሉት። ማለት አሁን ብዙ ሰው አዲስ አበባ ላይ እንዲዘጋ ይፈልጋል። በቃ ሌሎች ሀገራት እንዳደረጉት አንድ ወር ተዘግቶ ከአንድ ወር በኋላ መውጣት የሚፈልገው ሰው ቁጥር በጣም ብዙ ነው። ምክንያቱም የአንድ ወር አይደለም የ6 ወር አስቤዛ ያለው ሰው ሊኖር ይችላል። የብዙ ዓመትም ያለው resource ያለው ሰው አለና ግን አዲስ አበባን በአንድ ጀንበር ብትዘጋት ህይወት መቀጠል አይችልም። ስለዚህ የመንግስትም አሁን እየተከተለው ያለው ስትራቴጂ አንተ ካነሳው ከዮሴፍ ስትራቴጂ ይመሳሰላል።
እንግዲህ ከየት እንዳመጡ እሱን ለማንኛውም ግን ጥሩ principle ነው ብዬ አስባለሁ። ማለት እስከ መጨረሻው ድረስ ይገርማል። ሰዎቹ የተራቡ ነው፣ ከረሃብ ወደ ረሃብ፣ ከረሃብ ወደ ረሃብ እየሄዱ ነው። ግን life አልቆመችም። የሚያመጡት ነገር ነበራቸው፣ የሚለውጡት ነገር ነበራቸው፣ እንቅስቃሴ ነበረ። በመጀመሪያ ከብቶቻቸውን ይዘው መጡ። ከዛ ጌጣቸውን፣ ከዛ መጨረሻ ላይ ልጆቻቸውን ባሪያ እስከ ማድረግ ምናምን። ይሄ ዝም ብሎ ተቀምጦ የመንግስትን እጅ የሚጠብቅ ሰው አልነበረም። ምናልባት አሁንም እንግዲህ
ስለዚህ አሁንም ላቋርጥ፣ ይቅርታ፣ ማን ምን ያድርግ የሚለውን ያን ማንሳት የፈለግኩት እዚህ ላይ ነው። አሁን አይ ብዙ ጊዜ ይህን ቀውስ ለመቀልበስ ወይም ይህን ቀውስ ለመከላከል ህዝቡ በእኛ ሀገር ደረጃ ሁሉንም ነገር ለመንግስት ነው መስጠት የፈለገው። ማለት መንግስት እንዲሰፍርለት ይፈልጋል። መንግስት ሕክምናንም እንዲያቀርብለት ይፈልጋል። መንግስት በመጠለያ ያለውንም ሰው እንዲቀልብ ይፈልጋል። መንግስት ሁሉንም ነገር ይሄ በተለይ አሁን ባለፉት 30 ዓመታት ሌላም ሰው ትላንት ሲናገር ሰምቻለሁ፣ የነበረው የመንግስትና የህዝብ መስተጋብር መንግስት ሰጪ ህዝብ ተቀባይ እንደዚህ አይነት ነገር ነው። ስለዚህ አሁን እሱን ነገር ነው የምታየው። ሰው የራሱን ድርሻ ለመወጣት ዝግጁነት ብዙ አታይም። በመሀል ላይ ያሉ ዜጎች አሉ፣ ማለት ሀብታቸውን የሰጡ አሉ፣ ገንዘብ የሰጡ አሉ፣ በጣም ብዙ ብር ህንፃ የሰጡ አሉ። በጣም ደግሞ ድሆቹ ነው ያላቸውን የሚያካፍሉ ሰዎች አሉ። ስለ እነዚህ ሰዎች እግዚአብሔር እናመሰግናለን፣ ለስራቸው እውቅና እንሰጣለን። አጠቃላይ ግን የሚበዛው ጫና አሁን በእኛ ሀገር ደረጃ ወደ መንግስት ነው ያለው።
አለ ሁለት ነገር አደጋ ነው ብዬ አስባለሁ። በዚህ አንደኛ የ110 ሚሊዮንን ህዝብ በአንዴ የሚሸከም አቅም ያለው መንግስት ኢትዮጵያ የላትም። No ነው እንኳን እኛ ቀርቶ አሜሪካን ሀገር ያለው መንግስት እንግዲህ ወደ 20 ትሪሊየን ዶላር ሀብት አለው ተብሎ ይታሰባል። ያ እንኳን ሀብት ያለው መንግስት 300 ምናምን ሚሊዮን የሚደርሰውን ህዝብ እችለዋለሁ ብሎ አያምንም። ስለዚህ አንደኛ አቅም የለንም፣ እሱ መታመን አለበት። ሁለተኛው ግን ተፈጥሯዊ አይደለም። ተፈጥሯዊ አይደለም ማለት ያለውን ነገር ሁሉ በአንዴ ዘግተህ ከዛ በኋላ ከ2 ወር ከ3 ወር በኋላ ወይ ከወር በኋላ ድጋሚ ላንቀሳቅሰው ብትል በጣም ይሄ ከፍተኛ ጉልበት ይፈልጋል፣ ማስፈንጠሪያ ይፈልጋልና በዓለምም ላይ ያሉ መንግስታት አንድ ጥሩ ቋንቋ ሲጠቀሙ እንሰማለን። ይሄ slow down ማድረግና locked down የሚሉ ሁለት ቃሎች ናቸው ያሉት። ህይወት እንድትቀዘቀዝ አድርጎ ግን እንድትቀጥል፣ እንደገና ደግሞ ህይወትን ዘግተህ ከሆነ ጊዜ በኋላ ድጋሚ አስፈንጥረህ ማስነሳት።
እሱ አቅም የለንም፣ እኛ ማድረግ አንችልም።
እንግዲህ ከዮሴፍ የምንማረው
አላደረገም ዮሴፍ። ስለዚህ ዮሴፍ ካላደረገ እኛ ለምን እናደርጋለን?
በየቤታችሁ ተቀመጡ ብለህ ከዛ እኔ መግባችኋለሁ ምናምን ምናምን ብለህ አትልም። ሌላው ሶስተኛው እንደው እኔ ሳንወጣ ከዚህ ሀሳብ የድህረ ቀውስ ስልት መንደፍም ያስፈልጋል። ቅድም ያልነው ማለት ነው። ዮሴፍ የሚገርም ነገር ነው። ድህረ ቀውስ ላይ 7 አመቱ ካለፈ በኋላ ሰዎቹ ማረስ የሚችሉበት stage ላይ ሲደረስ ማለት ነው። Already curve መሬት ደርሷል። አሁን ወደ ነበረው ህይወት reconstruct ማድረግ ይቻላል። እሱ ህግ ነበረው።
በስትራቴጂ ውስጥ አለ።
አለ። ታርሳላችሁ፣ እኔ እሰጣችኋለሁ አላቸው። እህሉ ነበር፣ የሚዘሩት ነገር ነበራቸው፣ መሬቱ ነበር፣ ጉልበት ነበራቸው፣ ዘሩት። እንደውም ምንድነው ያሉት መጨረሻ አካባቢ እንዳንጠፋ ልጆቻችንም እንዳይጠፉ አድርገህናል።
ህይወታችን እንዳጠፋ አድርገሃል። አሁን ማረስ እንችላለን፣ ቀውሱ አልፏል። ግን የምንዘራው ዘር የለንም፣ ዘር ስጠን ነው ያሉት። You see፣ አሁን ህይወትን የሚያስቀጥል ስትራቴጂ ዮሴፍ እጅ ላይ ነበር ማለት ነው። ህይወትን መልሶ ወደ ነበረበት ሁኔታ የሚያመጣ። ስለዚህ እንደ ሀገር አሁን ከፊት ለፊታችን ከሚያጋጥመን ችግር ለማምለጥ ወይም ከቀውሱ ስጋት ለማምለጥ ወይም ለመውጣት ምናልባት የድህረ ቀውስ ስትራቴጂም ጭምር ሳያስፈልገን አይቀርም። አሁን ለምሳሌ ተዘጋ ሁሉም ነገር፣ ነገ እንመለስ እንስራ ምናምን ብንል ምንድን ነው የምናደርገው? እንደ ሀገር አሁን እንመለስ ከተባለ ነጋዴውም ገንዘቡን ከበላበት፣ የመንግስት ሰራተኛውም ያጠራቀመውን ገንዘብ ከበላ፣ ደሞዝተኛውም ከበላበት፣ አሁን ነገ እንመለስ ቢባል ምንድን ነው የምናደርገው? You see፣ በጣም ፈተና ነው የሚሆነው። ስለዚህ መታሰብም ይኖርበታል። አሁን ከኮቪድ-19 መዳን ብቻ ሳይሆን
ከዛ በኋላ ስላለው
ህይወትም ጭምር መታሰብ አለበት።
አመሰግናለሁ ሰለሞን። እንግዲህ በጣም ጥሩ ነገር እያነሳን ነው። ሰዓታችን ከሚገባው በላይ ቢሄድም ግን አሁን እየጠቀለልን ነውና የባለድርሻ አካላትን ሚና በዚህ አይተን ቶሎ ቶሎ ወደ ማጠቃለያ ሀሳብ ብትመጣ መንግስት ምን ያድርግ፣ ቤተ ክርስቲያን፣ ዜጎች ምን ያድርጉ የሚለውን ካነሳን በኋላ ከዛ ደግሞ ማጠቃለያውን ሀሳብ ብለን እንጨርሳለን። በጣም
ምናልባት መንግስትን ስላነሳ ነው።
መንግስት ስላነሳን በትንሹ ነክተው ልታልፍ ትችላለህ።
በስተመጨረሻ ምናልባት የቤተ ክርስቲያን ሚና ምን ይሁን የሚለውን እንደው ስለ church ም ጥቂት ነገር ብንናገር ደስ ይለኛል። ከዚህ በሀገር ደረጃ እንዲሁም ደግሞ በቤተ ክርስቲያን ደረጃ የተከሰቱ የተለያዩ ቀውሶች ነበሩና ከነሱ የምንማርበትን መንገድ መፍጠር ይኖርብናል። ቤተ ክርስቲያን የቀውስ አስተዳደር ስልት ሊኖራት ይገባል። ማለት church ንም ስለሚነካ ጉዳዩ ማለት ነው። እንደ ቤተ ክርስቲያን የምናስበው እንግዲህ ሁለት ሶስት ነገር ነው። አንደኛ ቤተ ክርስቲያን በማህበረሰብ ውስጥ የፈውስ ማህበረሰብ ናት፣ healing community ናት ብለን እናስባለን እና healing community ናት፣ የፈውስ community ናት። ሰው ሲቸገር፣ ተስፋ ሲቆርጥ፣ orphan ሲሆን፣ ወላጅ አልባ ሲሆን፣ የመሳሰሉት ነገር ሲሆን መጠጊያው በአብዛኛው የሃይማኖት ቤቶች ወይም ቤተ ክርስቲያን ናትና እንግዲህ ቤተ ክርስቲያን በዚህ ማህበረሰብ ውስጥ የፈውስ ድምጽ መሆን አለባት። የመጀመሪያው ነገር እንደው መናገር የምፈልገው እሱ ነው። ሁለተኛ የተስፋ ድምጽ መሆን አለባት። የርህራሄም ይሄ compassion መሆንም ይጠበቅባታል ቤተ ክርስቲያን። እንግዲህ እስካሁን በሚዲያ የሚተላለፉ መንፈሳዊ ፕሮግራሞችን ለመከታተል እድሉ ነበረኝ እና ብዙዎቹን ፕሮግራሞች ተከታትያቸዋለሁ። አሁንም በጣም ትኩረት እየተደረገ ያለው የቀውሱ ምንጭ ላይ ነው። ማለት እንግዲህ እግዚአብሔር ይቅር እንዲለን፣ ንስሐ እንድንገባ፣ በኃጢአታችን ነው በበደላችን ነው ምናምን የሚሉ ነገሮች ይሰማሉ። ልክ ነው፣ እሱ ላይ ምንም ጥያቄ የለኝም። ግን 30ውም ቀን ሙሉ ስለዚህ ነገር መስማት አይጠበቅብንም።
ማለት ያመጣብን መንትን ኃጢአታችን ያመጣብን የሚለው በጣም ተደጋግሟል፣ ተስፋ አያሳይም።
እና አሁን ስብከቶቻችን ወደ ተስፋ መምጣት አለባቸው። ሰው ልብ ውስጥ ተስፋ ወደ መጫር፣ እምነት ወደ ማነሳሳት መምጣት አለባቸው። ይህን ነገር ለምንድን ነው የምፈራው? በሆነ አጋጣሚ ኮቪድ 3 ወርም 4 ወርም ቆይቶ የሚያመጣውን impact አምጥቶ ከማህበረሰቡ ቢወጣ እሱን ተከትሎ የሚመጣ ይሄ መገለልና መድሎ የምንለው ነገር ይኖራል እና ሁል ጊዜ ቀውስን ከኃጢአትና ከበደል ጋር ለረጅም ጊዜ አያይዘን ከያዝነው በኋላ የሚመጣውን ይሄ stigmatized ማድረግ፣ ሰውን ማግለል እንትን
የተጎዱት ሰዎች ራሱ ከኃጢአተኛ ልናደርጋቸው እንችላለን። ለምን አስተምሮታችን አሁን ወደዛ ነው እየሄደ ያለው ማለት ነው።
ስለዚህ እሱ ነገር ላይ ትንሽ እንደ ቤተ ክርስቲያን መታሰብ አለበት ብዬ አስባለሁ።
ግን አንድ ነገር እስኪ ለያዝህ፣ እኔ አሁን የሆነ ነገር ጫርክብኝ። በራሱ እኮ ለ30 ቀን ሱባኤ መታወጁ እኔ የመሰለኝ ማለት ነው 30ውን ቀን ሙሉ በመዓቱ የመጣብን በኃጢአታችን ነው እንድንባል አይመስለኝም። እኔ በመንግስትም ድጋፍ ነው እንግዲህ የአየር ሰዓቱ የህዝብ ነው ማለት መንግስት ነው ያዘጋጀው። በቤተክርስቲያን በእምነት ተቋማትና በመንግስት ትብብር ነው የተሰራ ያለው። እኔ የጠበቅኩት አሁን አንተ እንዳልከው ቤተክርስቲያን ወይም ሌሎች ቤተ እምነቶች ችግሩን ለማለፍ ሰዎች ተስፋ እንዲኖራቸው ስነ ልቦናዊ ሕክምና እንዲሰጡ እንዲያበረታቱን፣ አይዟችሁ እንዲሉን፣ እጆቻችን እንዲያበረቱት ነበረ የጠበቅኩት። እና አሁን እንዳልከው ግን በቃ በመዓት እግዚአብሔር እየቀጣን ነው የሚለው ነገር ላይ ተደጋጋሚ መሆኑ እንዳልከው ከዚህ ቀውስ ስንወጣም ሌላ ነገር ያመጣል ያልከው ነገር ጥሩ እይታ ነው። Please ቀጥል እስኪ።
ይሄ ነገር በደንብ መታሰብ አለበት ብዬ አስባለሁ። ምናልባት የቅርብ ጊዜ ትዝታ ቢሆንም HIV ና ኤድስ በሀገር ደረጃ በሚከሰትበት ጊዜ ቤተ ክርስቲያን ምላሽ ለማድረግ ባልተዘጋጀችባቸው ጊዜያት HIV ና ኤድስን እንደ አምላክ ቁጣ አድርጋ በሰበከችባቸው ረጅም ዓመታት ልክ HIV ቫይረስ ያለባቸው ሰዎች ወይ ደግሞ በደማቸው የተገኘባቸው ሰዎች በመካከላችን ሲገኙ አባል፣ አገልጋይ፣ ቄስ፣ መሪ ምናምን ሲሆኑ እንደ ጥፋተኛ፣ እንደ ኃጢአተኛ፣ እንደ እግዚአብሔር እንደቀጣቸው ሰዎች ስንቆጥራቸው ብዙዎቹ ተገለው መገለልና መድሎ ደርሶባቸው ከቫይረሱ በላይ በዚህ ነገር ተጎድተው ከማህበረሰብ ወጥተዋል። ይሄ በአፍሪካም በኢትዮጵያም በተለያዩ ሀገሮች የተደረጉ ጥናቶች ያሳዩናል። ስለዚህ stigma ና discrimination የምንለው መድሎና መገለል ከቫይረሱ በላይ በጣም ከፍተኛ ጉዳት ያመጣል። ይህን ነገር ደግሞ የሚያመጣው ብዙ ጊዜ ቤተ ክርስቲያን የምታራምደው ነገረ መለኮት ነው። ስለዚህ እንግዲህ ለዚህ መዘጋጀት አለብን። እንግዲህ ብዙ ሰዎች መጽሐፍ ቅዱስን እያነበቡ የኮቪድ-19 መነሻው ይሄ ነው የሚል ድምዳሜ ቴዎሎጂ እየሰሩልን ያለው ግን ሰፋ ባለ መልክ በደንብ ሊታሰብበት ይገባል፣ ከስብከት ባሻገር ማለት ነው። የእግዚአብሔር ቁጣ ነው ከሚል ይሄ theological rigidity የምንለው ከነገረ መለኮት ግትርነት ወጥተን እንዴት አድርገን ነው በተጻፈው የእግዚአብሔር ቃል ጉዳዩ የነካቸው ሰዎች፣ ተጽዕኖ ያሳደረባቸው፣ ሕይወታቸው ውስጥ ገብቶ የወጡ ሰዎችን እንዴት አድርገን ነው በእግዚአብሔር ቃል ማጽናናት የምንችለው የሚለውን ነገር በደንብ ማሰብ ያለብን ይመስለኛል። ቤተ ክርስቲያን በነገረ መለኮቷ ብቁ መሆን አለባት። Competency የምንለው ቃል አይደለ? Competent መሆን አለባት። ብቁ የሆነ ነገረ መለኮት ሊኖረን ይገባል። ለምሳሌ እኔ አገልጋይ ነኝ። ኮቪድ-19 positive ሆንኩኝ። እግዚአብሔር ቀጥቶኝ ነው? Most probably ተጎዳው ወይ ሞትኩ ልበል እችላለሁ። ልጆቼን እና ባለቤቴን ጥዬ ነው የምሞተው። በእኔ በምሰራው ገንዘብ ነው የሚተዳደሩት እነሱ። እንግዲህ በአንድ እናት ይተዳደሩ ነው ማለት ነው። ምናልባት ባለቤቴ እኔን ተከትላ ብትሞት ልጆቼ orphan ሆኑ ማለት ነው። እግዚአብሔር የኔን ቤተሰብ ቀጥቶት ነው? ምንድን ነው እንደ ሃይማኖት ሰው ልንቃኘው የሚገባው ቴዎሎጂ ምንድን ነው? አሁን ኮቪድ positive የሆኑ ሰዎች እያሳሉ እኮ መጽናናት ፈልገው፣ ፈውስ ፈልገው፣ ዘይት ፈልገው church ሊመጡ ይችላሉ። ምናልባት የሚጠጣ ውሃ ሊሆን ይችላል የምንሰጠው፣ እሱንም የተጸለየበት ነገር ፈልገው ሊመጡ ይችላሉ። ማለት እዛ አሁን እንዳትደርስብኝ ምናምን ብለን ነው የምንሸሻቸው ወይንስ compassionate ሆነን በርህራሄ ልናገለግላቸው ዝግጁ ነን? ከአባሎቻችን መካከል አሁን ከመንግስት አቅም በላይ እየሆነ ቢሄድ እንግዲህ ወደ የእድሩ ወደ የቤተ ክርስቲያኑ ሊመጣ ነው ማለት ነው ጉዳዩ። Church በ department ደረጃ፣ በአገልግሎት ክፍል ደረጃ የኮቪድ-19 የአገልግሎት ክፍል ማቋቋም ሊኖርባት ነው ማለት ነው። ማለት የሚደገፉ ሰዎች ይኖራሉ። ስለዚህ ለዛ ነገር ready መሆን ይኖርብናል። አስታውሳለሁ እኔ በኢትዮጵያ ቃለ ሕይወት HIV ና ኤድስ በተጀመረ ጊዜ የመዳን Acts የሚባል አንድ ትልቅ ፕሮጀክት በሀገር ደረጃ ተጀምሮ ነበር እና በጣም የሚገርም ስራ ነው የተሰራው። የሚገርም ስራ ነው። HIV እና ኤድስ በሀገር ደረጃ impact ኡን ለመቀነስ አስተዋጽኦ ካደረጉት ተቋማት መካከል አንዱ እሱ ነው። በካቶሊክ ቤተ ክርስቲያን እዛ 4 ኪሎ አካባቢ ማዘር ትሬዛ እኔ volunteer ሆኜ እዛ ሄጄ ሰርቼ አውቃለሁ እና የነበረው እንትን በጣም ይገርማል። 5 ኪሎ 6 ኪሎ አካባቢ በነበረው ግቢ ውስጥ ሲሰጡት የነበረው እንትን። ስለዚህ ቤተ ክርስቲያን አሁን ከስብከት ባሻገር ወደ ፕላንና ወደ ስትራቴጂ መምጣት አለባት። እሱን ማሰብ አለብን። በመንግስት ደረጃም ሊሰሩ የሚገቡ ነገሮች አሉና እንግዲህ በአጠቃላይ ስንጠቀልለው እንደ ሀገር ከዚህ ቀውስ ለመሻገር የቅድመ ቀውስ ፕላናችን ጥሩ ነው። በቀውሱ ስንገባ ግን ምንድን ነው የሚከተለው የሚለውን ነገር እሱን ከሰው ኃይል፣ ከፋይናንስ፣ ከ resource፣ ከተለያዩ አንጻር፣ ከህግ፣ ከምንም ያለው ነገር እየተጠናከረ መቀጠል አለበት። ቤተ ክርስቲያንም ተመሳሳይ የሆነ እቅድ ሊኖራት ይገባል። አሁን አስቸጋሪ ነው። ለ4 ወር፣ ለ4 ሳምንት፣ ለ5 ሳምንት church ተዘግቷል። እንግዲህ የምንገምተው እስከ 5 ወር ሊዘጋ ይችላል።
ግን church ተዘግቷል ማለት ያው አመራሩ ስራ አቁሟል ማለት አይደለም። ቤተክርስቲያን እሁድ ስብከት ላይ መንጠልጥለዋን ነው የሚያሳየው። የኢትዮጵያ ቤተክርስቲያን ያለችው ሁለት ቦታ ላይ ነው። አንደኛው እሁድ ላይ ነው ያለችው። እሁድ በእሁዱ pulpit ነው ያለችው። ሌላ ቦታ ላይ ደግሞ ታፔላው ላይ ነው ያለችው። አንዳንድ ቦታ ላይ ስትሄድ ትልቅ ታፔላ ታገኛለህ። ወደ ውስጥ ስትገባ ትልቅ ክራባት ያደረገ የሰው ፎቶግራፍ፣ የሆነ የመስራች ባለራዕይ ቅብጥርሶ የተባለው ሰው ፎቶግራፍ ታያለህ። ከዛ ውጭ ተቋማዊ አደረጃጀት የላትም። አሁን ይሄ ነገር ሲቆም አምልኮን መሰባሰብን ነው እንጂ የቆመው መዋቅራዊ አሰራሩ ቢኖር ኑሮ ይቀጥል ነበር። በጣም ጠንካራ የቤተክርስቲያን መዋቅር ያላቸው፣ ጠንካራ የቤተክርስቲያን አስተዳደር ያላቸው ቤተክርስቲያናችን እንዳሉ አምናለሁ። ብዙዎቹ ግን ያሉት ስም ላይ ነው። የሆነ ትልቅ ታፔላ የተጻፈ ስም አለ። ስትገባ መዋቅር የለም፣ አሰራር የለም፣ አደራረግ የለም። ስለዚህ ሰውየው ወደ ቤት ሲሄድ ነገሩ ይቆማል።
ልክ ነህ። አሁን ይሄ ምናልባት ብዙዎቹን የወንጌላውያን አብያተ ክርስቲያናት በአጥቢያ ደረጃ ስናወራ የሚያሳይ ነገር ነው ብዬ ነው የማስበው። ምክንያቱም አብዛኞቻችን አሁን ይሄ ፕሮግራም መር ወደሚባለው እንትን እየተቀየር ነው። ጥሩ ፕሮግራም እንሰራለን፣ ሰዎች ይሰበሰባሉ፣ መባና አስራት እንሰበስባለን፣ ከዛ ይበተናሉ። ፍን እንደውም አሁን ፈተናው የሆነው የእኛ ምእመን የትኛው ነው የሚለው ነው ፈተናው የሆነው። ምክንያቱም አሁን ምእመንህን list አድርገህ ሳትይዝ፣ ሳትጎበኘው፣ contact ሳታረገው አቁም ተባልክ በሆነ ጊዜ ማን ነው የሚረዳ? አይዘለቅም። በዩቲዩብ እና በቴሌቪዥን መስኮት እኮ የሚዘለቅ አይመስለኝም። ማለት personal ንክኪ ያስፈልገናል። So ቤተ ክርስቲያን አሁን ራሷን በደንብ redefine ማድረግ አለባት። ምእመኖች የት ነው ያሉት? ለኮቪድ ተጋላጭ ናቸው ወይ? ተጋላጭ ቢሆኑ እንዴት ነው የምረዳቸው? እነሱን እንትን እምልበት። ከዛ እንግዲህ ወደ leadership ኡም እየመጣ ነው። Leadership ኡ የኛ አጥቢያ ቤተ ክርስቲያን ምን ያህል ተጋላጭ ናት ካለችበት ቦታ ከማህበረሰቡ ኑሮ ምናምን። ኮቪድ ከቤተ ክርስቲያን ውጭ ብቻ አይደለም ያለው፣ church ውስጥም ነው ማለት ይዞብህ ይመጣል። ስለዚህ እንዴት ነው ተጋላጭ ነን ወይ? አሁን የማገለግልበትና የምካፈልበት የማመልክበት ቤተ ክርስቲያን በጣም ብዙ ሕዝብ በሚኖርበት ሰፈር ውስጥ ያለች church ናት። ብዙ ሕዝብ ማለት በጣም crowded ነው። አብነት መርካቶ ጭርተራ ምናምን የሚባል ሰፈር ውስጥ ነው ያለችው።
ምንድን ነው እዛ?
የጌጃ ቃለ ሕይወት ቤተ ክርስቲያን።
ሌሎችም አሉ። ከጭር ተራ ውጭ አንድ ስም አለ። ምናለች ተራ።
አዎ፣ ምናለች ተራ፣ ጌጃ ሰፈር በጣም crowded የሆነ ሰፈር ነው እና ቸርቿ ለኮቪድ ተጋላጭ ናት። Leadership ኡ ማሰብ አለበት።
ጥሩ ነገር ነው ያነሳው። እንግዲህ ሶል፣ አሁን ማጠቃለያ ሀሳብህን እስኪ ማጠቃለያ እና የመፍትሄ ሀሳብ የምትለውን ነገር በአጭሩ ብለህን እንጨርሳለን። እንግዲህ።
አመሰግናለሁ አሌክስ። በጣም ጥሩ ሀሳብ የማንሸራሸሪያ ጊዜ ነበረ። እኔ እንደ ማጠቃለያ ላነሳ የምፈልገው ቀውስ፣ ይሄ የቀውሱን ምስል በደንብ ማየት ያስፈልገናል። ቅድመ ቀውስ፣ ቀውስና የድህረ ቀውስ የምንላቸው step ኦች አሉና አሁን እየተደረገ ባለው ጥረት አገሪቱም እንዲሁም ደግሞ መላው ማህበረሰብ ወደ ቀውስ እንዳይገባ በጣም ከፍተኛ ጥረት እየተደረገ ነው እና ይህን ጥረት በተቻለ መጠን ያህል ማገዝ ያስፈልጋል። ከጸሎት፣ በ resource፣ በመሳሰለው ነገር ከመንግስት ጋር መቆም ያስፈልጋል። ቤተ ክርስቲያንን በተቻላት መጠን ያህል ቀውሱ ከቁጥጥር በላይ እንዳይመጣ እንትን ማለት ይጠበቅባታል። ግን ቀውስ ውስጥ ብንገባስ፣ ቀውስ ውስጥ ብንገባም እንግዲህ አስፈላጊው የስነ ልቦና ዝግጅት በደንብ መደረግ አለበት ብዬ አስባለሁ። እንግዲህ አይታወቅም፣ እግዚአብሔር ነገሮችን እንዲያቆም እና እንመኛለን። በጸሎታችንም እሱን ነው በእምነት እግዚአብሔርን እየጠየቅን ያለ ነው። ግን ቢያልፍ እንደ ሰጋነውና እንደ ፈራነው ቢሆን እንግዲህ በቀውስ ውስጥ ብንገባ እንግዲህ ለዚህም ነገር የስነ ልቦና ዝግጅት ማድረግ አለብን። በስተመጨረሻ ነገሮች ሄደው ሄደው መቆማቸው የማይቀር ነው ማለት ቀውሱ መቀልበሱ የማይቀር ነገር ነው።
ስለዚህ ከቀውስ በኋላ ላለው ህይወትም እንደ እግዚአብሔር ፍቃድ ሰዎች መዘጋጀት በደንብ ይጠበቅባቸዋል ማለት ነው። እንግዲህ ቤተ ክርስቲያንም ለዚህ መዘጋጀት አለባት። ቤተ ክርስቲያን በዚህ የጨለማ ዘመን ተስፋ ሰጪ መሆን አለባት። ሰዎችን encourage የምታደርግ፣ እግዚአብሔርን የምታሳይ፣ ሰዎች ውስጥ እምነትን የምትጭር፣ አዎንታዊነትን የምትጭር መሆን አለባት። በስብከቶቻችን፣ በትምህርታችን፣ በመሳሰለው ነገር ይህንን ነገር address ወደ ማድረግ እንድንመጣ ያስፈልጋል። አሁን መላው ማህበረሰብ ብቻ ሳይሆን አንዳንድ ኮቪድ positive የሆኑ ክርስቲያን ወንድሞች ሊኖሩ ይችላሉ እና እነሱንም ጭምር ወደ ማገልገል የምንመጣበትን ነገር ማሰብ ይጠበቅብናል። በተረፈ አምላካችን እግዚአብሔር፣ መልካም የሆነው አምላካችን እግዚአብሔር ከዚህም ነገር እንደሚያድነን ተስፋ አደርጋለሁ። ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል፣ በእርሱ የሚታመኑትን ያውቃል ይላል። እንዲሁም ሰቆቃወ ኤርምያስ ምዕራፍ 3 ላይ እግዚአብሔር የርኅራሄ አምላክ ነው፣ እንደኛ ብቃት እንደ ጸሎታችን እንዲሁም ደግሞ እንደምናደርገው ነገር ሳይሆን እሱ compassionate ስለሆነ፣ ሩህሩህ ስለሆነ ያለ ምክንያት እግዚአብሔር ሊምረን ይችላል። የነነዌ ሰዎችን ያለ ምክንያት ነው የማራቸው እና በርኅራሄ እግዚአብሔር በጉዳያችንና በጉዳዩና በእኛ መካከል ጣልቃ ገብቶ ሕይወታችንን ወደ ነበረችበት ሊመልሰን ይችላልና በእግዚአብሔር መታመናችንን እንቀጥላለን።
ተመልካቾቻችን፣ ባለፈው 2 ሳምንት ከሰለሞን ከበደ ጋር በኮቪድ-19 ኮሮና ቫይረስ ምክንያት ለተከሰተው ማህበራዊና ኢኮኖሚያዊ እንዲሁም መንፈሳዊ ቀውስ የሚዳስሰውን ፕሮግራም በዚህ እንቋጫለን። ስለዚህ ያነሳናቸው ሀሳቦች በሀገር ደረጃ ይህን ቀውስ ለመቀልበስ በመንግስትና በጤና ባለሙያዎች የሚሰጡ ምክሮችን እየሰማን እንዲሁም ደግሞ ርቀታችንን በመጠበቅ እያንዳንዳችንን ራሳችንና ቤተሰባችንን እንድንጠብቅ የሰላም መድረክ የቴሌቪዥን ፕሮግራም መልእክት ያስተላልፋል። የተነሱ ሀሳቦች እጅግ ጥልቅና ሰፊ ናቸው። ሁላችንም እንድንተገብራቸው ከመንግስት፣ ከጤና ባለሙያዎችና ከመሪዎች ጋር እንድንተባበር እንደሚያስፈልግ ይሄ መድረክ ያምናል። ከምንም በላይ ግን በዚህ ሁኔታ ውስጥ ቤተ ክርስቲያን ትልቅ ድርሻና ሰፊ ኃላፊነት አለባት። ክርስቲያን ማህበረሰቡንም ሆነ ሌላው የሀገራችን ሕዝቦች እንድታጽናና፣ እንድታበረታታ፣ እንድታገለግል እንዲሁም ደግሞ መንፈሳዊ ክፍተታችንን በሚሞላ መንገድ የቤተ ክርስቲያን መሪዎችና አገልጋዮች ከመቼውም ጊዜ በላይ ማህበረሰቡን በርኅራኄ እንድታገለግሉ ይሄ የሰላም መድረክ አደራ ይላል። ይህ የሰላም መድረክ ነው። ሻሎም።
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ።